السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የሉሉ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለው እኔ ደህና ነኝ አልሐምዱሊላህ። ሰላማችሁን አላህ ብዝት ያደርግልኝ። ረመዳን እንዴት ነው ውዶቼ? እንዴት ይስ እያደረጋችሁ ነው? ኢባዳውም ስራውም እንዴት ይዟችኋል ማለት ነው? አይዟችሁ፣ አላህ በሀገራችሁ ያሳርፋችሁ የመዳም ቅመሞች ማለት ነው። ቤታችሁ ላይ ሆናችሁ ደግሞ የምትጾሙት አላህ ጾማችሁን ይቀበላችሁ። እንግዲህ ጠንክሩበት። የመዳም ቅመሞች ደግሞ ከስራ ጋር ሆናችሁ በኢባዳ እንደምታሳልፉት ተስፋ አለኝ። አላህም ይቀበለን ኢንሻአላህ። አላህ እንግዲህ ጾማቸውን ከወደደላቸው፣ ጾመው ደግሞ በስነ ስርዓት ካስረከቡት ባሪያዎቹ ጋር አላህ ይበለን፣ አሚን በሉ። እንግዲህ በዚሁ አጋጣሚ ማለት ነው ሁላችሁም እንኳን ሰላም መጣችሁ ብያለሁ። ስለመጣችሁ እጅግ እናመሰግናለን። እንግዲህ like፣ share በማድረግ ይሄን የመሰለ ውብ እቃ ላሳያችሁ ነው የመጣሁት። እንግዲህ እኛ ቤት ነገ አዝማ አለና ቀን ሙሉ ይሄን ሳዘጋጅ ነው የዋልኩት። አሁን ደግሞ አፍጥር ሰዓት ደርሷል። ያው እንግዲህ ገና ሳላፈጥር ለእናንተ እችን የመሰለች እቃማ ላሳያችሁ ብዬ ነው። ማየት ጥሩ ነው። ጥሩ ጥሩ ነገርን ማየት ደስ ይለናል። ለዛ ነው ውዶቼ ማለት ነው። እንግዲህ በጣም ደስ የሚል እቃ ነው ያለው። እንሻላ እንግዲህ ዞር ዞር አድርጌ ያሳያችኋለሁ እንዳለ የቤት እቃዎች በጣም ደስ የሚሉ እቃዎች ናቸው። ማሻላህ እንግዲህ ሁሉም ደግሞ አንድ አይነት ነው፣ ጠገም ነው ማለት ነው። አብራችሁን ቆዩ እስቲ ላሳያችሁ። እዚች ጋ ማለት ነው የሾርባ እቃ ናት። ስድስት የሾርባ መጠጫ አላት። ስድስት ኩባያ አላት። ትልቁ ይሄኛው ነው እንግዲህ መሀል ላይ ያለው ጭልፋ አለ። ጭልፋ ከነ ማስቀመጫው ሳህን አላት። ስድስት ማንኪያ አለው። ስድስት ማንኪያ አለ የሾርባ ማለት ነው። ሶስት በዚህ ጋር፣ ሶስት በዚህ ጋር። የሾርባም ደግሞ እቃ እንደዚሁ ስድስት ነው። ሶስት በዚህ ጋር፣ ሶስት በዚህ ጋር እና በጣም ደስ ይላል ስታዩት፣ ይፍታህን ነፍስ ይላል አረብ ማለት ነው። እና በጣም ደስ ስላለኝ ላሳያችሁ ብዬ ነው ውዶቼ ማለት ነው። እንግዲህ ሾርባውን ከጨለፋችሁ በኋላ እዛው አታስቀምጡትም፣ መሬትም የለም ሳህንም መፈለግ የለም። ይኸው ሳህን አለው እዚሁ ጋር እናስቀምጠዋለን ማለት ነው። እዚህ ጋር ደግሞ ይሄ የሾርባው መገልበጫ ማለት ነው። ያውላችሁ እንደዚህ ይሰቀላል ልክ ስጨልፉ ማለት ነው። የትም ላስቀምጠው ብላችሁ እንትን አይላችሁም ማለት ነው። ከዛ ስትጨርሱ እንግዲህ አውርዳችሁ ትከድኑታላችሁ ማለት ነው። ይሄን ይመስላል። እዚህ ጋር እንግዲህ ወደዚህ ልሂድና ከዚህ እመጣለሁ። እዚህ ጋር ደግሞ የሀራራ ነው እንግዲህ ማያቀዘቅዝ ነው። Normally ልትበሉ ስትሉ ይሄንን ከድኑታላችሁ። ሁለት ክዳን ነው ያለው። ከዛ መጀመሪያ ደግሞ እንዳይቀዘቅዝ ከተፈለገ ይሄኛው ይከደናል። ይሄኛውም አለው። ያው ከሁለት አንዱን ነው የምትጠቀሙት። ልትበሉ ወይም ሱፍራ ላይ ስታቀርቡ በዚህ ይሄኛውን ትከድኑታላችሁ። እዚህ ጋር ደግሞ ምግብ ይቀርብበታል። ከታች ሻማ አለው። ሻማ ይሎከስና ያው እንግዳው እስኪመጣ ድረስ ምግቡ አይቀዘቅዝም፣ ወይም ደግሞ ምንበላበት ሰዓት እስኪደርስ ምግቡ አይቀዘቅዝም። እነዚህ በጣም አሪፍ አሪፍ ነገር ናቸው። እንሻላህ እንግዲህ የመዳም ቅመም ከሆናችሁ ወደ ሀገር ስትገቡም ሆነ ሀገርም ላይ በጣም አሪፍ አሪፍ እቃዎች ስላሉ እዛው ትገዙና ፏ ትላላችሁ። ፏ እንድትሉ ተስፋ አለኝ ውዶቼ ማለት ነው። እዚህ ጋር ደግሞ ሳህኖች ናቸው። እነዚህ ምግብ ማቅረቢያ ናቸው። መቢያ መመገቢያ ሳይሆኑ እናቀርብባቸዋለን ማለት ነው። እነዚህ እንዳለ መሀል ላይ የምታያቸው የተለያዩ ምግቦችን የምናቀርብባቸው ያው የዚሁ ዘር ሆኖ እንግዲህ እነዚህ ናቸው ማለት ነው። የሾርባውም ከስር ሻማ አለው ይታያቸዋል። ሁለት ሻማ አለው ማለት ነው። የሾርባውም ሻማ አለው። እዚህ ጋም ደግሞ ያው አነስ አነስ ያሉ እቃዎች ናቸው የወጥ መጨለፋ የሚመስሉ ግን ከታች እሳት መለኮስ ትችላላችሁ። ያው እስኪደርስ ድረስ እሳቱን ሻማ አድርጋችሁ ሞቅ ብሎ እንግዳው እስኪመጣ ድረስ የሚጠበቅበት ነው ማለት ነው። እዚህ ጋር ደግሞ በጣም አነስ አነስ ያሉ ነገሮች ተሰርተው እንዲሁም እንትን አለው ከስር፣ እንዲሁም ከስር ያው ሻማ አለው ማለት ነው። እና ይሄን ይመስላል። ማሻአላህ ተባረከላ። በጣም ደሳስ የሚሉ እቃዎች ናቸው። እኔ ደስ ስላለኝ ላሳያችሁ ብዬ ነው ማለት ነው። እንግዲህ እዚህ ጋር ደግሞ ይሄኛው ሳህን አለ። 6 የሀላ ወይም የኬክ ማቅረቢያ እና 12 የሀላ ወይም የኬክ ማቅረቢያ፣ 12 ደግሞ የምግብ መመገቢያ ነው ሳህን ማለት ነው። እንግዲህ ይሄኛው ነው የምግብ መመገቢያ ሳህን፣ ያው አመሳስሎ እየተዘጋጀ ነው። እዚህ ጋር ደግሞ ማንኪያ፣ ሹካ፣ ስኪን ሁሉም አይነት አለ። የኬክም የምንም ግን ደስ የሚለው ነገር ከሳህኖቹ አንድ አይነት ነው። በአጠቃላይ ሙሉ ጭልፋው ሳይቀር ይሄን አይነት ቀለም እዚህ ጋር የምታዩት ቀለም አለ አይደል? እሱን እንትን ያለ ነው። ማሻላህ ያው እንግዲህ እነሱ ለመግዛት ማን ብለዋቸው ማለት ነው። ኢንሻአላህ እንግዲህ ወደ ሀገር ስትገቡ ወይም ደግሞ ኢንሻአላህ የራሳችሁን ቤት ስትይዙ፣ የመዳም ቅመሞች የራሳችሁ ቤት ያላችሁ ደግሞ የአቅማችሁን ገዛ ገዛ አድርጋችሁ ፏ በሉበት። ረመዳንን ለረመዳን ያልሆነ ይበጣጠስ ትላለ እና ሀገር ስትሄዱ ሀገር ላይ በጣም አሪፍ አሪፍ እቃዎች አሉ። ያው እንግዲህ ሱቅ በምንሄድ ሰዓት ሁሉም ያስጎመጀናሉ። የቤት እቃ በጣም ደሳስ የሚል አለ ሀገርም ላይ ማለት ነው። እኔ በቅርብ ስለሆነ የመጣሁት አውቀዋለሁ። ሀገር ገብታችሁ ኢንሻአላህ በቤታችሁ ፏ እንደምትሉ ተስፋ አለኝ፣ የመዳም ቅመሞች ማለት ነው። በተረፈው ቤት ኑሯችሁ የራሳችሁ ቤት ላይ ደግሞ የምትኖሩ ልክ እንዳልኳችሁ ፈታ ዘና በሉበት ማለት ነው። ይሄን ይመስላል እንግዲህ። ሌላም ደግሞ የተዘጋጁ የሻይ፣ የቡና፣ የውሃ ምናምን የጁስ ምናምን የተዘጋጁ እቃዎች አሉ። እነሱን ማሳያችኋለሁ። አብራችሁን ቆዩ። እንግዲህ ዱዓም እያደረጋችሁልኝ አላህ ስራውን ቀላል ያድርግልሽ በሉኝ ማለት ነው። ኢንሻአላህ እንግዲህ እሺ ውዶቼ፣ ያው እዚህ ጋር ደግሞ የውሃ ወይም የጁስ እዚህ ጋር ተዘጋጅተዋል። እዚህ ጋር ገና ብርጭቆች ይጎድላሉ፣ አልሞላዋቸውም። ያው እንግዲህ ወሬ ለምን ይቀርብኝና ለእናንተ ለማሳየት ነው የመጣሁት። እዚህ ጋር ደግሞ በጣም አሪፍ ደስ የምትል ማጨሻ አለችን ማለት ነው። የኤሌክትሪክ ናት። እጣን ብቻ ነው አድርጋችሁባት፣ ኤሌክትሪክ ናት። ያው እንደዚህ ትለኮሳለች ማለት ነው። እንግዲህ እቺ ቀላል ናት፣ መግዛት ይቻላል። ማናችንም እንገዛታለን ማለት ነው። እዚህ ጋር ደግሞ የሻይ አለ። ያው ከምግብ በኋላ ሻይ እኔ ከቅድም ጀምሬ ስራዬን ጨርሼ ያው የሚጸዱ ነገሮችን ከጨረስኩ በኋላ ይሄን የነገውን ሳዘጋጅ ነው የቆየሁት ማለት ነው። ምክንያቱም ትንሽ ይከብዳል፣ ነገ ምግብ አለ ብዙ ነገር ስለሆነ ይከብዳልና ለዛ ብዬ ነው። አሁን ደግሞ ወሬ ለምን ይቀርብኝ በጾም ሆዴ ለእናንተ እየቀረስኩኝ ይገኛለሁ። ብቻ እቃው በጣም ደስ ስላለኝ ነው እና እቃው በጣም ደስ ስላለኝ ነው። ከሁሉም ደግሞ የማረከችኝ እችኛዋ ናት። እቺ በጣም ደስ ብላኛለች። By the way ያው እነሱ ሁሌ በአንድ እቃ አይጠቀሙም። ይሄ እቃ ታሽጎ የነበረና ያው አውጥቼ ያጠብኩት ነው። ለረመዳን የሚወጣ ነው ማለት ነው። ከረመዳን በኋላም ደግሞ መልሶ ይመለሳል እና እንደዛ ነው እላችኋለሁ ውዶቼ። እንግዲህ በዱዓ አትርሱን ኢንሻአላህ። እንግዲህ ሁላችንም አላህ በሀገራችን እንዲያሳርፈን ማለት ነው። ዱዓ ማድረግ አለብን፣ እስትግፋር ማብዛት አለብን፣ ዝክር ኢንሻአላህ። እንግዲህ አላህ ይሰማናል፣ አላህ ይቀበለናል። ዱዓችንን ሰምቶ አላህ በሀገራችን ለሀገራችን ያበቃናል። በሀገራችን ደስተኛ ሆነን የምንኖር እርግጠኛ ነኝ። እንግዲህ በቀን ብቀርጸው በጣም የሚያምር ይመስለኛል፣ በጣም ማለት ነው። ያው እንግዲህ ነገ ስለማያደርሰኝ ዛሬ እንዳዘጋጀው ተዘጋጅቼ እንደጨረስኩኝ ልቅረጽላችሁ ብዬ ነው። ይሄኛው ሶስት ነው፣ ሶስት ነው የሚመጣው። ይሄ ያው እኔ ሁለት ነው የምንፈልገው ስላለች ታላቁን አስቀርተነዋል። እነዚህ መካከለኛና ትንሽ ናቸው። በጣም ትልቁ ቀርቷል ማለት ነው አለ ያው አስፈላጊ ሲሆን ይመጣል ተብሏል። በእነዚህም ደግሞ አራት ናቸው። እንግዲህ እንዴት እንዴት ዋጋ እንደተገዙ ባላቅም አራት ናቸው። ታላቃቸው የነዚህ የሶስቱ ታላቅ አለ አልወጣም ማለት ነው። ያው አስፈላጊ ሲሆን ይወጣል ተብሎ ነው። ብቻ በጣም ደስ ይላል። በተለይ አያቀዘቅዙም። ምግብ ገልበጥ ገልበጥ አድርገን ሻማዋን ለኩስ አድርገን እንግዳ እስኪመጣ እንጠብቃለን። በጣም ደስ ይላል። ለዛ ነው ውዶቼ ማለት ነው። እንግዲህ በተለይ እነዚህ ትንንሾቹን በጣም ደስ ይላሉ ሳስባቸው ማለት ነው። በቃ ውዶቼ እስካሁን ድረስ አብረን ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እንግዲህ በዱዓ አትርሱኝ ብያለሁ። ዱዓችሁን እንዳይለየኝ። እንግዲህ ያው ለእኛ ለሰው ልጆች ዱዓ አስፈላጊ ነው እና እናንተ ዱዓ አድርጉልኝ። ይሄኛው የሾርባ ሳህን አለው ለራሱ፣ እንደዚህ ራሱን የመሰለ black ማለት ነው። ግን ያው አንፈልገውም እዚህ ጋር የሾርባ ሳህን እነዚህ ጠገም ስላለን ማለት ነው። ለዛ አላወጣነውም ማለት ነው ውዶቼ። እንግዲህ ኢንሻላህ እኔ ዱዓ ማደርግላችሁ ደግሞ ማለት ነው በጾመኛ አፌ አሁን ሊያዝን ነው። ኢንሻላህ ሁላችሁም በሀገራችሁ ላይ ለሀገራችሁ አብቅቷችሁ በሀገራችሁ ላይ ፏ ብላችሁ ደስተኛ ሆናችሁ የምትኖሩበትን ህይወት አላህ ይስጣችሁ። ምንም ነገር ሳያጎልባችሁ አኼራ ዱንያችሁ ያማረ ይሁን። የሰው ሀገር ያላችሁ፣ ሀገር ላይ ያላችሁ ደግሞ ሁሉን ነገር ያሟላላችሁ አላህ ጾማችሁን ይቀበላችሁ። ጾማችንን ይቀበለን፣ ወላሂ ጾማችንን ይቀበለን ከምንም በላይ ማለት ነው። ኢንሻአላህ አሁን እኛ ጋር ሊያዝን ስለሆነ በዚህ ውስጥ ሰናበታችኋለሁ ውዶቼ ማለት ነው። ስለነበረን ቆይታ እጅግ አመሰግናለሁ። እንደዚህ እንደዚህ አይነት ደስ ደስ የሚል እቃዎቹን ጀባ ብያችኋለሁ ማለት ነው ውዶቼ። በሌላ ቪዲዮ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።